ሰላም የተወደዳችሁ አድማጮቻችን፣ ሮድ ስፖርት ትኩስ ትኩስ ብዙ መረጃዎችን ይዘን መጥተናል። መረጃዎቻችንን እስከ መጨረሻው ትከታተሉ ዘንድ ወደ መረጃዎቻችን እናመራለን። የእንግሊዝ ብሔራዊ ቡድኑ የፊት መስመር ተጫዋች ኮል ፓልመር በቼልሲ የሚያቆየውን ኮንትራት ዛሬ አራዝሟል። ኮል ፓልመር እንግዲህ ከቼልሲ ጋር እስከ 2031 ድረስ የሚያቆይ ኮንትራት ነበረው። አሁን በተጨማሪ 2 ዓመት በመጨመር እስከ 2033 ድረስ የሚያቆየውን ኮንትራት በተሻሻለ ደሞዝ ከቼልሲ ጋር ተፈራርመዋል። እንዲሁም ቼልሲዎች ደግሞ የኒኮላስ ጃክሰንን ኮንትራትም ለማራዘም እየሰሩ እንደሆነ ተሰምተዋል። ሳውዲዎች አሁንም የቪኒሺየስ ጁኒየርን ተወካዮች ማነጋገራቸውን እንደቀጠሉ እየተሰማ ይገኛል። በይፋ ለሪያል ማድሪድ አሁንም ጥያቄ ያልቀረበ ሲሆን ቪኒሺየስ ጁኒየር ግን እስከ 1 ቢሊዮን ዩሮ የሚደርስ ደሞዝን ሊያገኝ እንደሚችል ተሰምቷል። ይህንን ክፍያ እንግዲህ የሚያገኘው በ5 ዓመት ውስጥ ነው። በአመት እስከ 200 ሚሊዮን ኤውሮ የሚደርስን ክፍያ ሊያገኝ እንደሚችል ተሰምቷል። ማድሪዶች ይህንን ተጫዋች ማቆየት ነው የሚፈልጉት። ካርሎስ አንቸሎቲም ተጠይቀው ሲናገሩ ምንም የተረጋገጠ ነገር የለም፣ ይሄ ዝም ብሎ የሚወራ ወሬ ነው የሚልን አስተያየት ሰጥተዋል። የቼልሲና የአትሌቲኮ ማድሪድ ጉዳይ አሁንም አልተቋጨም። ቼልሲዎች ኮነር ካላገር በሄደበት ጀት ተመልሶ ወደ ለንደን እንዲመጣ አዘውታል። አሁን ኮነር ካላገር የሚገኘው በለንደን ሲሆን ሁለቱ ክለቦች ዶኪመንቶች ተዘጋጅተዋል። የሕክምና ምርመራው ተዘጋጅቷል። አሁን የሚቀረው መፈራረም ብቻ ነው። ግን ሁለቱ ክለቦች በሳሙ ጉዳይ ሌላ አማራጭን እየፈለጉ ስለሆነ ይህ ዝውውር እንግዲህ እንደተንጠለጠለ ቆይቷል። አሁንም ካላገር የቸልሲ ተጫዋች ነው። ወደ አትሌቲኮ የሚያደርገው ዝውውር ገና አልተቋጨም። ለረጅም ጊዜ የኤዲ ንኪቲያን ድርድር ሲያደርግ የቆየው ኦሎምፒክ ማርሴይ ዛሬ ኤሊ ዋሂን በይፋ በ25 ሚሊዮን ኤውሮ plus 5 ሚሊዮን ኤውሮ add-ons እንዲሁም ደግሞ ወደፊት ሲሸጥ ተጫዋቹ 15% ክለቡ ሬንስ ከዚህ ተጫዋች ሽያጭ የሚያገኝ ይሆናል። ማርሴዎች እንግዲህ አሁን የአጥቂ መስመር ተጫዋች አስፈርመዋል። እንዲሁም ደግሞ በትላንትናው ዘገባችን እንዳስታወቅነው የኤዲ ንኪቲያን ዝውውር ከአርሰናል ጋር ያደርጉ የነበሩ ድርድር ሙሉ በሙሉ ተቋርጧል። እንደ ዘገባዎች ከሆነ ቼልሲዎች የኮነር ካላገር ዝውውር እንዳይደናቀፍ አሁንም ከአትሌቲኮ ማድሪድ ጋር ድርድር ላይ እንደሆነ የተሰማ ሲሆን የተጫዋቹ ወኪል ሆርጌ ሜንዴዝ በለንደን እንደሚገኝና ከቼልሲና ከማንቸስተር ዩናይትድ ጋር እየተነጋገረ እንደሆነ ተሰምቷል። ከቼልሲ ጋር ጃኦ ፌሊክስን ከአትሌቲኮ ማድሪድ ወደ ቼልሲ በመውሰድ እንግዲህ የኮነር ካላገር ዝውውር እንዲጠናቀቅ ጥረት እየተደረገ ሲሆን ሌላው አማራጭ ደግሞ የማኑኤል ሁዋርቴ ጉዳይ ነው። ማኑኤል ሁዋርቴ በግል ጉዳይ ከማንቸስተር ዩናይትድ ጋር የተስማማ ሲሆን ሆርጌ ሜንዴዝ ከዩናይትድ ተወካዮች ጋር በዚህ ተጫዋችም ጉዳይ እየተነጋገረ ነው። ማንቸስተር ዩናይትዶች ዋጋው እንዲቀንስላቸው ይፈልጋሉ። እንዲሁም ደግሞ አንድ ተጫዋች ከማንቸስተር ዩናይትድ ከለቀቀ ይህ አማካይ ወደ ዩናይትድ እንደሚመጣ ተሰምቷል። ይለቃሉ ተብሎ ከሚጠበቁ ተጫዋቾች እንግዲህ ከዚህ በፊት በሰፊው እንደተዘገበው ማክቶሚኔ እና ካሰሜሮ ናቸው። የካሴሜሮ መልቀቅ ጉዳይ አሁን ፈላጊው ብዙም ክለቦች ፈላጊዎች ስለሌሉት አሁን እሱ ጉዳይ እየቀዘቀዘ ነው። የማክቶሚኔ ጉዳይ ግን አሁን ሊፈጸም የሚችል እንደሆነ በሰፊው እየተነገረ ይገኛል። ፒኤስጂ እና ማንቸስተር ዩናይትድ አሁንም ንግግር ላይ እንደሆኑ በስፋት እየተነገረ ሲሆን የሆርጌ ሜንዴዝ እንግዲህ ሁለቱን ክለቦች ያቀራርባል ተብሎ በሰፊው እየተነገረ ነው። ማንቸስተር ዩናይትድ ግን ቁርጠኛ ሆኗል። ተጫዋች ከለቀቀ ማኑኤል ሁዌርቴ ይመጣል። ተጫዋች ካለቀቀ ግን ቅናሽ አማራጮችን ሊመለከት እንደሚችል በሰፊው ተነግሯል። የጁቬንቱሱ ግብ ጠባቂ ዎይቼክ ቼዝኒ በይፋ ከጁቬንቱስ ጋር ተለያይቷል። ሁለቱ ፓርቲዎች በንግግር ኮንትራታቸውን የቀደዱ ሲሆን ቼዝኒ ከጁቬንቱስ አሁን በመልቀቅ የ free agent ነው እና ማንኛውም ክለብ መፈረም ይችላል። ከዚህ በፊት አስቀድሞ ሲነገር እንደነበረው ይህ ተጫዋች ወደ ሳውዲ ፕሮ ሊግ ሊሄድ ይችላል የሚሉ ዘገባዎች በሰፊው ወጥተው ነበር። በአርሰናልም የራምስዴል ምትክ ሊሆን ይችላል።
የሚሉ ዜናዎች ወጥተው ነበር። እስካሁን ግን ምንም ይፋ የሆነ ነገር የለም። ዎይቼክ ቼዝኒ አሁን በ free agent ነት ገበያው ላይ እንግዲህ እንዳለ ዛሬ ይፋ ሆነዋል። እንደ ዘገባዎች ከሆነ ማንቸስተር ሲቲ የሁዋን አልቫሬዝን ምትክ እየፈለጉ እንደሆነና የሊቨርፑል ሉዊስ ዲያዝ በ70 ሚሊዮን ዩሮ ለማስፈረም ተስማምተዋል። እንዲሁም ደግሞ ሉዊስ ዲያስ ለማንቸስተር ሲቲ የ5 ዓመት ኮንትራት ለመፈረም ተስማምቷል የሚሉ ዜናዎች በሰፊው እየወጡ ነው። ይህንን ግን ማንቸስተር ሲቲ ዛሬ አስተባብሏል። ማንቸስተር ሲቲዎች ከሉዊስ ዲያስ ጋር እንዲሁም ደግሞ ከሊቨርፑል ጋር ምንም የተደረሰ ስምምነት የለም ብለዋል። ማንቸስተር ዩናይትዶች የማዝራዊን ዝውውር ከአትሌቲኮ ማድሪድ ያጠናቀቁ ሲሆን ተጫዋቹ የ5 ዓመት ኮንትራት ለመፈረም ከማንቸስተር ጋር ተስማምቷል። ወደ 20 ሚሊዮን ዩሮ የሚጠጋ ክፍያ ለዚህ ሞሮኮዊ ተጫዋች እንደሚከፍል ማንቸስተር ዩናይትድ ተሰምቷል። ዝውውሩን ካጠናቀቀ በኋላ ማዝራዊ እንደተናገረው ከሆነ ኤሪክ ቴንሃግ ለእኔ የተጫዋችነት እድገት በጣም ትልቁን ሚና የተጫወተ አሰልጣኝ ነው። ከሱ ጋር በድጋሚ አሁን በጥሩ አቋም ላይ በምገኝበት ሰዓት ለመስራት በመታደሌ በጣም ደስተኛ ነኝ። በጣም ብዙ ነገሮችን በኦልትራፎርድ ለማሳካት ጥረት አደርጋለሁ የሚልን አስተያየት ሰጥቷል። እንዲሁም ማቲያስ ዴሊት በይፋ ማንቸስተር ዩናይትድን መቀላቀሉ ተሰምቷል። እሱም ከተቀላቀለ በኋላ እንደተናገረው ከሆነ ኤሪክ ቴንሃግ በልጅነቴ እንዲሁም አሁን ለደረስኩበት ትልቅ ቦታ አስተዋጽኦአቸው ከፍተኛ ነው ያለ ሲሆን እሱ ምን እንደሚፈልግ ጠንቅቄ አውቃለሁ። እንደገና ከሱ ጋር ለመስራት በመታደሌም በጣም ደስተኛ ነኝ ብለዋል። ዴሊት የ5 ዓመት ኮንትራት ከዩናይትድ ጋር የተፈራረመ ሲሆን ማንቸስተር ዩናይትድ ለዚህ ተጫዋች እስከ 50 ሚሊዮን ዩሮ የሚደርስ ክፍያን ለባየር ሙኒክ ለመክፈል ተስማምቷል። የማንቸስተር ዩናይትዱ የግራ ተከላካይ ተጫዋች ሉክ ሻው አሁንም በድጋሚ ተጎድቷል። አሁን የገጠመው ጉዳት በቅድመ ውድድር ላይ የ calf injury የሚባል ነው። ይህንን ጉዳት እንግዲህ አሁን ለማስታገስ ጥረቶች እየተደረጉ ነው። እናም ከብሔራዊ ቡድን የወዳጅነት ጨዋታዎች፣ ፕሪሚየር ሊጉ ለብሔራዊ ቡድን ጨዋታዎች ከመቋረጡ በፊት ይህንን ተጫዋች ዝግጁ ለማድረግ ጥረት እየተደረገ እንደሆነ ዛሬ ተሰምተዋል። ጆዜ ሞሪኒዮ ፌነርባቼ ከሻምፒየንስ ሊግ የቅድመ ማጣሪያ ጨዋታዎች ውጪ ሆኗል። ጆዜ ሞሪኒዮ እንግዲህ በአጠቃላይ ውጤት በሊል 3-2 ቡድናቸው የተሸነፈ ሲሆን ፌነርባቼ እንግዲህ አሁን በሚጀመረው የሻምፒየንስ ሊግ ውድድር ላይ እንደማይሳተፍ ዛሬ ይፋ ሆኗል። ማንቸስተር ዩናይትዶች ለፒኤስጂ ጄደን ሳንቾን የምትፈልጉት ከሆነ 60 ሚሊዮን ኤውሮ መክፈል አለባችሁ የሚልን ቁርጥ ያለ መልእክት ነግሯቸዋል። እንደ ዘገባዎች ከሆነ ሁለቱ ክለቦች አሁንም በእነዚህ ሁለት በማኑኤል ሁዋርቴና በጄደን ሳንቾ ጉዳይ እየተነጋገሩ እንደሆነ ዛሬ በስፋት እየተነገረ ይገኛል። ዩናይትድ 60 ሚሊዮን ኤውሮ ለጄደን ሳንቾ ይፈልጋል። የኒኮ ዊሊያምስ ጉዳይ ተስፋ እያስቆረጣቸው የመጡት ባርሴሎናዎች ራፋ ሊያኦን ከኤሲ ሚላን ለማግኘት እንደሚሞክሩ ዛሬ በስፋት እየተነገረ ይገኛል። እንደ ኤልሞንዶ ዲፖርቲቮ ዘገባ ራፋ ሊያኦ የኒኮ ዊሊያምስ ዝውውር የማይሳካ ከሆነ ባርሴሎና ይህንን ተጫዋች ለማምጣት ጥረት እንደሚያደርግ ዛሬ ተሰምቷል። ሌላው እንደ አማራጭ ባርሴሎና ቤት እየታየ ያለው ደግሞ ኪንግስሌ ኮልማን ከባየር ሙኒክ ሲሆን ሃንሲ ፍሊክ ከዚህ ተጫዋች ጋር ከዚህ በፊት በመስራታቸው የነዚህ የሁለት ተጫዋቾች ጉዳይ የማይሳካ ከሆነ ባርሴሎና ይህንንም ተጫዋች ሊመለከት እንደሚችል ፋብሪዚዮ ሮማኖና እንዲሁም ሌሎች የታመኑ የዜና ምንጮች አስታውቀዋል። እንደ ስፔን ጋዜጦች ዘገባ ፖርቶዎች ከፒኤስጂ ዳንኤሎ ፔሬራን ለማግኘት ጥረት እንደሚያደርጉ እየተሰማ ይገኛል። ፒኤስጂዎች እንግዲህ አሁን እንደ ጃኦ ኔቬስን የመሰሉ ተጫዋቾች በማምጣታቸው ይህንን ተጫዋች ለመልቀቅ ፈቃደኝነታቸውን አሳይተዋል።
የአትሌቲኮ ማድሪዱ ጃኦ ፌሊክስ ወደ ቼልሲ መሄድ እንደሚፈልግ በስፋት እየተነገረ ይገኛል። ቼልሲዎች ግን ለዚህ ተጫዋች አቀረቡት የተባለው ሂሳብ በጣም ዝቅተኛና አትሌቲኮ ማድሪዶችም ወዲያው ጥያቄውን ውድቅ እንዳደረጉ ተሰምቷል። ከዚህ ጋር ተያይዞ አስቀድመን እንደዘገብነው ኮኖር ካላገርም ወደ ለንደን ተመልሷል። እንግዲህ ይህን ሁሉ ጉዳይ ያመጣው የሳሙ ኦሞሮዲዮን ዝውውር ወደ ቼልሲ አለመሳካት ሲሆን አሁን በሰፊው እየተነገረ እንዳለው ቼልሲዎች ሌሎች የአጥቂ መስመር ተጫዋቾችን መመልከታቸውን እንደቀጠሉ የተሰማ ሲሆን በሰፊው ስማቸው ከናፖሊው ቪክቶር ኦሲሜን ጋር እየተገናኘ ነው። እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ቪክቶር ኦሲሜን አሁንም የቼልሲ ዋነኛ የፊት መስመር ተመራጭ እንደሆነ በስፋት እየተነገረ ነው። ከናፖሊ ጋር ንግግር ላይ እንደሆኑ በስፋት እየተነገረ ነው። ቼልሲዎች ግን የውል ማፍረሻውን ወደ 120 ሚሊዮን ዩሮ የሚጠጋ ክፍያ ለመክፈል ፈቃደኛ አይደሉም። ንግግሮች አሁንም ቀጥለዋል። እንደ ዴቪድ ኦርንስቴን እና ዘ አትሌቲክ ዘገባ ከሆነ አርሰናሎች ለአንድ ግብ ጠባቂያቸው የቀረበላቸውን ጥያቄ ውድቅ እንዳደረጉት ተሰምቷል። አርሰናሎች ለአሮን ራምስዴል የቀረበላቸውን ጥያቄ ውድቅ አድርገውታል። ይህ ጥያቄ ከአያክስ አምስተርዳም ሲሆን በውሰት ይህንን ተጫዋች በመውሰድ እንዲሁ ያስገዳጅ የማስፈረም ስምምነት ኮንትራቱ ላይ ለማካተት አስበው ነበረ። አርሰናሎች ግን አሁን ይህንን ተጫዋች በሽያጭ ነው መልቀቅ የሚፈልጉት። አያክሶች ተስፋ አልቆረጡም። በሚቀጥሉ ጥቂት ቀናት በተሻሻለ ጥያቄ ሊመለሱ እንደሚችሉ በሰፊው እየተነገረ ይገኛል። አርሰናሎች ግን አሮን ራምስዴልን ቶሎ በመልቀቅ የኢስፓኞሉን ግብ ጠባቂ ዮሐን ጋርሲያን ለማምጣት እንደሚፈልጉ ዛሬ በአትሌቲክ ተዘግበዋል። አድማጮቻችን፣ ከሮድ ስፖርት ጋር ስለነበራችሁ ቆይታ እጅግ አድርገን እናመሰግናለን። ሮድ ስፖርትን like፣ subscribe በማድረግ ከሮድ ስፖርት ጋር ቤተሰብ ትሆኑ ዘንድ እንጠይቃለን። በጥቂት ሰዓታት በኋላ በተጨማሪ ስፖርታዊ መረጃዎች እንመለሳለን። መልካም ጊዜ።